አዲስ አበባ ውስጥ ያልገባሁባቸው ሁለት ሆስፒታሎች ይቀሩኛል። በመጀመሪያው ሆስፒታል ውስጥ ያገኘሁት ዶክተር ቸኮል ግራ ጆሮዬ ቀዶ ሕክምና እንደሚያስፈልገው ገልጾ ለቀዶ ሕክምናው የሚሆን 5,000 ብር ይዤ እንድመጣ ነግሮ አሰናበተኝ። ለአማራጭ ያህል ወደ መጨረሻው ሆስፒታል ለመሄድ ወስኜ ሚኒባስ ብሳፈር ዶክተር ቸኮል በኮንትራት ታክሲ ቀድሞኝ ያገኘሁት። ለካ በሁለቱም ሆስፒታሎች ውስጥ በተመላላሽነት የሚሰራው ራሱ ነው። ገብቼ ከፊት ለፊቱ ካለው ወንበር በሰያፍ ስቀመጥ
ይህን ጆሮ የሆነ ቦታ አውቀዋለሁ፣ ወይ ደንበኛዬ ነህ ወይ ጆሮ ጠቢ ነህ
በማለት አቀባበል ካደረገልኝ በኋላ መድኃኒት ስለሚያስፈልገኝ ለመድኃኒት መግዣ የሚሆን 5,000 ብር ይዤ እንድመጣ ነግሮ አሰናበተኝ። እንግዲህ ይህ ምን ማለት ነው? እኔ ጤና እንደጎደለኝ ዶክተር ቸኮልም በኑሮው ውስጥ 5,000 ብር ጎድሎታል ማለት ነው። እንግዲህ የት ልሂድ? ደቡብ አፍሪካ ለመሄድ አውሮፕላን ብሳፈር ዶክተር ቸኮል በጀት ቀድሞ ስለሚጠብቀኝ አላመልጥም። በክኒናም ሆነ በቀዶ ሕክምና የምፈልገው ፈውስ ነውና 5,000 ብር ለማጠራቀም ወሰንሁ። ብር ማጠራቀም የምችለው በሁለት መንገዶች ብቻ ነው። የመጀመሪያው መንገድ ለመንገድ የማወጣውን ወጪ መቀነስ ነው። በአካባቢ የሚገኙ አሽከርካሪዎች እንዲያፈናጥጡኝ ወይም ሊፍት እንዲሰጡኝ ልምምጥ ጀመርሁ። ይሁን እንጂ በመንደራችን ከሚኖር አምቡላንስ ነጂ በቀር ማንም ሊተባበረኝ አልፈለገም። ቀጠልሁና ሚኒባስ ብቻ ሳይሆን ከፋይ እየጠበቅሁ መሳፈር ጀመርሁ። ታክሲ መቆሚያው ላይ ሆኜ ሚኒባስ አጠገቤ መጥቶ ሲቆም በበሩ አንገቴን አስገብቼ የማውቀው ሰው መሳፈር አለመሳፈሩን አጣራለሁ። ወያላዎቹ ደግሞ ክፋታቸው ታክሲው የት እንደሚሄድ እንጂ በውስጡ ማን እንደሚሄድ አይናገሩም። ይህ አላዋጣ ሲል ሌላ ብልሃት ሞከርሁ። በሚኒባስ ተሳፍሬ ሳልከፍል ወርዳለሁ። ወያላው ተከትሎኝ ይወርድና በአንድ እጁ የሚኒባሱን በር ይዞ ሌላኛውን እጁን ይዘረጋልኝና ፈጠን በል ይለኛል። እኔ ሳምሶናይቴን በዝግታ ከፍታለሁ። ከሳምሶናይቴ ውስጥ የሚገኘውን አሮጌ ጋቢ ገለጥ አድርጌ ፌስታል እፈልጋለሁ። ከፌስታል ውስጥ አንድ ትንሽ ቦርሳ፣ ከቦርሳይቱ ውስጥ ድፍን 100 ብር አውጥቼ ዘረጋለታለሁ። ወያላው ጊዜውን ስላባከንሁበት በጣም ይናደድና በወላጆቼ ዙሪያ የሚያጠነጥን አምስት ስድብ ሰድቦኝ ፍራንኩን ሳይቀበለኝ ይሄዳል። ድሮ በብር ከ50 የሚሄደውን መንገድ አሁን በአምስት ስድብ እሄደዋለሁ ማለት ነው። ብቻ አልፎ አልፎ የወያላው ስድብ ጠንከር ሲል ስድቡን ለመርሳት አንድ ሁለት መለኪያ ካቲካላ መጠጣት ስላለብኝ ያው ወጪ ማውጣት ያልቀረም። ሁለተኛውን የገንዘብ መሰብሰቢያ መንገድ መሞከር ሊኖርብኝ ነው። እሱም በደንብ አስተናግጄ ጉርሻ መሰብሰብ። እስካሁን ጉርሻ የሚባል ነገር አግኝቼ አላውቅም። እኔ ጥሩ አድርጌ ካስተናገድሁ ጉርሻውን አብራኝ ለምታስተናግደው ለመክሊት ይሰጧታል። በሕይወቴ አንድ ቀን ብቻ በቢል መሰብሰቢያው ላይ ድፍን 10 ብር ተቀምጦ አግኝቻለሁ። አመስግኜ ሳልጨርስ ተስተናጋጁ እየሮጠ ገብቶ
10 ብር ረስቼ ሳልሄድ አልቀረሁም፣ አግኝተሃል
ብሎ አፋጠጠኝ። ይኸው በነበርሁበት በቤትሆቨን ካፌ ውስጥ መስራቴን ቀጥያለሁ። የካፌው ደንበኞችና አብልቶ አደሮች ወይም አስተናጋጆች ጥንት በነበሩበት ቦታ ሆነው አገኘኋቸው። ጥግ ላይ ሄለንና ሙዝ ፊት ለፊት ቁጭ ብለው እያወሩ ነው። ሄለን ከኋላዋ ያጠራትን ካናቲራ አስሬ ወደ ታች እየጎተተች በከፊል የተራቆተ ዳሌዋንና ከጂንስ አምልጦ ብቅ ያለውን ፓንቷን ከብርድ ወይስ ከዓይን ለመጋረድ ጥረት ስታደርግ አያታለሁ። ከፊት ለፊቷ የተቀመጠው ሙዝ ሄለንን ለማማለል እየተፍጨረጨረ እንደሆነ አውቃለሁ። አለ ወትሮው በጥንቃቄ ይንቀሳቀሳል። ብቻውን ሲስተናገድ ዝርክርክ እንደሆነ እኔና መክሊት እናውቃለን።
ከዝርክርክነቱ የተነሳ ያልተከፈተ ኮካ ይንጠባጠብበታል። ብዙ ጊዜ ሳምቡሳ እየገመጠ ስለሚያነብ በመጽሐፉ ውስጥ የሚገኙት አረፍተ ነገሮች የሚቋጩት በአራት ነጥብ ሳይሆን በምስር ፍሬ ነው። አሁን ግን ደረቱን ነፍቶ ብርጭቆውን በቄንጥ ብድግ አድርጎ ለሌላ ሰው የሚያቀብል ይመስል በክንዱ ልክ አርቆ ከያዘው በኋላ ሳይጠጣለት መልሶ አስቀመጠው። ከዚያ እጁን በሄለን ጂንስ ለበስ ጭን ላይ አስቀምጦ
ሰሞኑን ብቸኝነት ምን አባቴ እንደሚያደርገኝ እንጃ
ሲል ሰማሁት።
ምንም አያደርግህ
አለች ሄለን እጁን ከጭኗ ላይ እያስወገደች። ቀጠለችናም
ካስታወይን አይተዋል
ብላ ጠየቀችው።
አይቼዋለሁ።
በዚያ ፊልም ውስጥ ቶም ሃንክስ ለብዙ ዓመት በአንድ ደሴት ውስጥ ለብቻው ይኖራል
ስትለው ሙዝ መልሶ
ለነገሩ ቶም ሃንክስ ብቻውን አልነበረም። ቢያንስ ዳይሬክተሩና የካሜራ ባለሙያዎች አብረውት ነበሩ
አላት።
ኧረ እባክህ
አለች ሄለን እየሳቀች።
ሙች
አለና የተገፋውን እጁን መልሶ ጭኗ ላይ አስቀመጠው። ቀጥሎ የሚከናወነውን ለማወቅ ጓጉቼ ሳለ አንድ ጠንካራ እጅ ጎተተኝ። ዞርሁ። ጠጉሩ ላይ ላባ የሰካ ተስተናጋጅ
እኔን የማትታዘዘኝ የአናሳ ብሔር አባል ስለሆንሁ ነውን?
አለኝ። ኧረ ስላልሰማሁህ ነው አልሁት።
ነው? እኔ እኮ የፕጋቤ ብሔር አባል ስለሆንሁ ንቀ የዘለልኸኝ መስሎኝ በጣም ተናድጄ ነበር። በል የግመል ወተት አምጣልኝ
አለኝ። በካፌው ውስጥ የግመል ወተት ስላልነበር የግመል ስዕል በተሳለበት ብርጭቆ የላም ወተት አመጣሁለት። እርሱም ወተቱን ፉት እያለ የፕጋቤን ብሔር ታሪካዊ አመጣጥ አጫወተኝ። የፕጋቤ ብሔር በአጤ ምኒልክ ኃይሎች እስኪወረር ድረስ ለብዙ ሺህ ዓመታት ያህል የግመል ወተት እንደ ልቡ እየጠጣ በነጻነት መኖሩን አጫወተኝ። እንደ ሰውየው ምስክርነት ከሆነ የብሔሩ አባላት በተፈጥሮ በጣም ብሩህ አእምሮና በጣም ሰፊ ጀርባ ታድለዋል። በአጤ ምኒልክ ዘመን ጠረጴዛ ወደ ኢትዮጵያ ስላልገባ የአጤ ምኒልክ ጭፍሮች ጠጅ ሲጠጡ ብርሌያቸውን የሚያስቀምጡት በፕጋቤ ብሔር አባላት ጀርባ ላይ ነበር። በኋላ ግን የብሔሩ ወጣቶች ተደራጅተው ይህን ግፍ በመዋጋታቸው የማታ ማታ በገዛ ጀርባቸው የማዘዝ ሙሉ መብትን ተጎናጸፉ። በአሁኑ ጊዜ የብሔሩ አባላት አምስት ሲሆኑ አምስቱም ፓርላማ እንዲገቡ ተፈቅዶላቸዋል። ይህ ተስተናጋጅ ወተቱንና ታሪኩን አከታትሎ እንደጨረሰ የፕጋቤ ብሔር የኢኮኖሚ ምንጭ ምንድን ነው? ግመል ነው ወይስ ቡና ነው ብዬ ጠየቅኩት።
በአብዛኛው የኢኮኖሚ ምንጫችን የፎቶግራፍ ጥበብ ነው
አለኝ። የፎቶግራፍ ጥበብ ስትል?
ቱሪስቶች ፎቶግራፍ ያነሱንና 2 ብር ይሰጡናል። ያንን ማለቴ ነው።
ይህን ሰምቼ ወደ ሌሎች ተስተናጋጆች ሲሄድ ከላይ ግዙፍ ወይባ ጸጉር ከታች ግዙፍ ሳምሶናይት የተሸከመ ጀርመናዊ ሽማግሌ Guten Tag እያለ ከገባ በኋላ የነ ሄለንን ወንበር ሲቀላቀል አየሁ። መክሊት ከየት መጣች ሳልላት ከጠረጴዛው አጠገብ ደርሳለች። ሻይ አለ ብሎ ጠየቃት ጀርመኑ።
አለ
አለች መክሊት። ቀሽር አለ?
አለ።
እንግዲያውስ ቡና አምጪልኝ። መክሊት ሳቀችና የታዘዘችውን አመጣችለት። ጀርመኑ ከላይ ያሉትን ነገሮች የዘረዘራቸው ለሄለንና ሙዝ አማርኛ እንደሚችል ለማሳየት ነው። ትዝ ይለኛል ለመንፈቅ ያህል እግዜር ይስጥልኝ ከሚለው የለማኝ ማባረሪያ ሐረግ በስተቀር ሌላ አማርኛ አያውቅም ነበር። አሁን ግን በተለይ ሴትና ልማትን የሚመለከቱ ቃላትንና ሰዋሰው ጠንቅቆ ያውቃል። መክሊት ከቆይታ በኋላ እንደገና ሳትጠራ ተመለሰችና ንጹሑን ጠረጴዛ ትወለውል ጀመር። እየወለወለች ትልልቅ ጡቶቿን ለጀርመኑ ታስጎበኘዋለች። ጀርመኑም ታዛቢ መኖር አለመኖሩን ግራና ቀኝ ሰልሎ ካረጋገጠ በኋላ ጡቷን በከፍተኛ ትጋት መመልከት ይጀምራል። አስተያየቱ ደግሞ ከመጥባት አይተናነስም። አንዳንዴ ካፌው ጭር ሲል ጀርመኑ መክሊትን ይጠራትና ማኪያቶ አምጪልኝ ብሎ ካዘዛት በኋላ ዞር ስትል ነጣ ይበል ታዲያ ይልና ከማኪያቶው ንጣት ጋር የሚያያዝ ይመስል ቂጧን በጥፊ ቸብ ያደርገዋል። እኔ ከስራዬ በቀር ሴት ቀና ብዬ አይቼ አላውቅም። አንድ ቀን ብቻ ማንኪያ ወድቆብኝ ለማንሳት ባጎነበስሁበት እግረ መንገዴን ወደ መክሊት ቂጥ ተመለከቱ። ያኔ በጣም ከመደነቄ የተነሳ ማንኪያው ከወለሉ ዓይኔ ከመክሊት ቂጥ ላይ ሳይነሳ ብዙ ጊዜ በማለፉ ሥራ አስኪያጁ መጥቶ አቃናኝ። እኔና በዚህ ማስታወሻ ላይ በዝርዝር የማላካትታቸው ሌሎች ሁለት አስተናጋጆች ወዲያ ወዲህ ስንዋከብ መክሊት ግድግዳ ተደግፋና ፈገግ ብላ ወደ ጀርመኑ ትመለከታለች። ከፈረንጁ ጋር መውጣት ትፈልጊያለሽ? አልኋት አንድ ቀን።
ከዚህ ሀገር መውጣት እፈልጋለሁ
አለችኝ በሚያሳዝን ድምፅ። ሁላችንም ከሀገር መውጣት እንፈልጋለን ከሙዝ በቀር አልኋት።
አንተ ትፈልጋለህ?
ሞክሬ አልተሳካልኝም።
መቼ? ለምን?
ከጥቂት ዓመታት በፊት ወደ ስልጠና ጣቢያ ከሚሄድ የዘማች መኪና ላይ ዘልዬ ካመለጥሁ በኋላ አዲስ አበባ መጥቼ ወደ አሜሪካ ለመሄድ አመልክቼ በቀጠሮው ቀን ኤምባሲ ተገኘሁ። ከጎንና ከጎኔ ሌሎች ሁለት ደጅጠኞች ወይም አንድ አሮጊትና አንድ ሌላ ንዴታም ጎልማሳ ቁጭ ብለው ወረፋቸውን ይጠብቃሉ። አሮጊቷ አሁንም አሁንም
አንተ ታውቃለህ ገብርኤል፣ ካሳካህልኝ ጃንጥላህን አስገባልሃለሁ
እያሉ ይለማመናሉ። አሮጊቷ ገብርኤል አሜሪካን በጃንጥላ እንዲለውጣቸው ሲደራደሩት አጠገቤ ያለው ጎልማሳ እየሰማ መተቸትና ማማረር ጀመረ።
የኤምባሲውን አጥር ልብ ብለህ ተመልክተዋል?
አለ ወደ እኔ ዞሮ።
መጀመሪያ ግንብ፣ ቀጥሎ ሌላ ግንብ፣ ቀጥሎ የኤሌክትሪክ አደገኛ ሽቦ፣ ቀጥሎ ቦዲጋርድ። ግን ምን ዋጋ አለው? ግንቦች ሁሉ ተደራርበው ሞትን አይመልሱትም። እኛም ሆነ አሜሪካኖች ከሞት ያለን ርቀት አንድ ነው። ምናልባት ግንቡ የሚያመለክተው የፍርሃታቸውን ብርታት ነው። የለየላቸው ቱርኪዎች ናቸው ስልህ። ወንድሜ፣ ለመሆኑ የአሜሪካ ወታደር ሲዋጋ አይተው ታውቃለህ? የማይሸከመው የጦር ዕቃ አይነት የለም። እውነቴን ነው የምልህ። ምሽጉን ተሸክሞ ቢሄድ አይጠላም።
ይስቅ ጀመር። አሮጊቷ ማነብነባቸውን ቀጠሉ።
ሰለስቱ ደቂቅን ከሳት ያወጣሃቸው እኔንም ከዚች ሀገር እንደ ሽንኩርት ነቅለህ አውጣኝ። ገብርኤልዬ ምን ይሳንሃል?
ንዴታሙ ጎልማሳ አሮጊቷን ገላመጣቸውና ወደ ኤምባሲው ዘበኞች ዞረ። ዘበኞቹ በጣም ወፍራም መሆናቸውን ለመጀመሪያ ጊዜ አስተዋልሁ። ኢትዮጵያ ውስጥ ወፍራም ዘበኛ ማግኘት ባለቀንድ ፈረስ እንደማግኘት ይቆጠራል። ዘበኞቹ ለጌቶቻቸው በጣም ታማኞች ናቸው። ሲፈትሹ ደግሞ እንኳን ብረት የያዘ የብረት ንጥረ ነገር ያለበት ምግብ የበላ ሰው አያልፋቸውም። ቀበቶዬን ሁለት ጊዜ አስወለቁኝ። መጀመሪያ ላይ አውልቅ ሲሉኝ የብልት መጠን ምርመራ ይኖራል ብዬ ጠረጠርሁ። በሁለተኛው ቀበቶዬን አውልቄ እጄን ወደ ላይ ስዘረጋ ሱሬ እንዳልቦ በቁርጭምጭምቴ ዙሪያ ተገኘ። ከጎኔ የተሰለፈው ሰውዬ ቀበቶህን አውልቅ ሲባል ምን ነው አንቀን እንዳንገላችሁ ነው ብሎ መለሰ። ምን አይነት ነገረኛ ሰው ነው? ጢሙን ቤቱ አስቀምጦ የመጣ ቢንላደን መሆን አለበት ብዬ አሰብሁ። ከጥቂት ጊዜ በኋላ ቪዛ የምትሰጥና የምትነፍግ አሜሪካዊት በመስተዋት ውስጥ ተሸሽጋ አሮጊቷን ደጅ ጠኚ ማናዘዝ ጀመረች።
በፌስታል ውስጥ ምንድን ነው የያዙት? መጽሐፍ ቅዱስ ነው
መለሱ አሮጊቷ።
ምን ሊያደርጉ የያዙት? አይ የእጅ አልቀርም እመለሳለሁ የሚለውን በመሐላ ለመግለጽ ነው። የባንክ ደብተር ይኖርዎታል? የለኝም። የመሰረተ ትምህርት ደብተር ግን አለኝ።
መስተዋቱ ውስጥ ያለችው ወሰን ጠባቂ አሜሪካዊት ከኮምፒውተሯ ጋር ስትመካከር ከቆየች በኋላ
አልተፈቀደልዎትም
አለችና ፊታቸው ላይ የወረደውን ድንጋጤ ላለማየት የፈለገች ይመስል ፊቷን በፍጥነት ወደ ኮምፒውተሯ መለሰች። አሮጊቷ ወደቁ። ይህን ሁሉ ትዕይንት ፊቱን አኮማትሮ ሲመለከት የቆየው ንዴታም ሰውዬ ቀጥሎ ወደ ወሰን ጠባቂዋ አሜሪካዊት ሄደ።
አሜሪካ የምትሄደው ምን ለማድረግ ነው?
ጓደኞቼ እንዝናና ብለው ጋብዘውኝ ነው
አለ ሰውየው አሜሪካዊቷን ላለማየት ወደ ጣራው አንጋጦ።
አግብተሃል?
የእኔ ማግባት ወይም አለማግባት አሜሪካ ከመግባት ጋር ምን ያገናኘዋል? ወይስ አሜሪካ ሲገቡ የወንደላጤና የባለትዳር በር የተለያየ ነው?
የጠየቅኩህን በቀጥታ ብትመልስ።
እሺ።
አግብተሃል?
አላገባሁም።
በቅርቡ ለማግባት ታስባለህ?
ምን ነው በትርፍ ጊዜሽ የሰርግ ዘፈን ትዘፍኛለሽ ወይስ ልታገቢኝ አስበሻል?
የሴትዮዋ አፍንጫ ቀላ። ይሁን እንጂ ንዴቷን ተቆጣጥራ ቀጠለች።
መኖሪያ ቤት አለህ?
የለኝም። ዛፍ ላይ ነው የምኖረው።
ዛፉ የግልህ ነው ወይስ የተከራየኸው?
የግሌ አይደለም፣ ከአንድ ጉሬዛ ጋር ተዳብየው ነው።
ከዚህ በፊት ሌላ ሀገር ሄደህ ነበር?
አዎ።
የት?
ጎጃም።
ሰውየው እንደተባረረ እኔ እያመነታው ወደ መስተዋቱ ተጠጋሁ። አሜሪካዊቷ በንዴት እንዳቀረቀረች ገና ኮቴን ስትሰማ
ወደ አሜሪካ ለመግባት አልተፈቀደልዎትም
ብላ ጮኸችብኝ። ከዚያን ጊዜ ጀምሮ ዕጣ ፈንታህ ካንተ ቀጥሎ የተሰለፈው ሰውዬ ነው የሚል ጥቅስ ግድግዳዬ ላይ ሰቀልሁ።